አሁን የዛን ቀን ግን የተለየ ባህሪ ነው ያመጣው። ገዝቶ የማያውቀውን የሚመጠጥ እንትን ይዞላቸው መጣ። እኔ ቤት በሄድኩበት ፀጉር ቤት በሄድኩበት ጋብ ነው።
ትግቡ ኑ ምናምን እያልኳቸው ትረብሻላችሁ እያልኳቸው ማለት ነው ገቡ። ሁሌም ግን ውስጥ የፈራ ነበር።
እዛ መንቆራጠጥ ጀመረ። እኔ ስመጣ መቀመጥ አልቻለም። ፈሳሽ ይወርደዋል። ይህናም ልብስ ይቀየራል። ይሄ ቁንጣው ፓንቲ ተቀየረ። ይሄ ልጅ ምን ሆኗል? ከፍታ አየችው። ፈሳሽ ነገር አላለች። በቃ የተጣበቀ ነገር አዲስ ነገር ሆነ።
ይጫጫኋሉ አለ አይደለ እረፉ ምናምን እያለ ይቆጣቸዋል። እኔ ደግሞ ግረፋቸው ምናምን እላለሁ። ግን እሱ ሌላ ስራውን እያሰበ ይሰራል። እኔን አላውቅም።
ጋንዲዎች መረመሩ። ጥቁር አንበሳ መሄድ አለበት ተባለ። ጥቁር አንበሳ አስተኝተው እየመረመሩት እያለ ስልክ ደወለችልኝ። ቀጥታ በዛው ጥቁር አንበሳ ሄደ።
ከዛ መጨረሻ ላይ እሱ ከሄደ በኋላ ምናምን ወደ 11 ሰዓት ነው ምናምን ላይ ምግብ እስኪ ምግብ ብሉ ምናምን ብዬ እንትን ስላቸው መቀመጥ አልቻለም ሲለኝ ምኑን እስኪና ምናምን ስለው ሊያስነካ አልቻለም። ሰውነቱ ግጥም አድርጎ ይዞታል። ልብሱ ተጣብቋል።
ልብሱ ላዩ ላይ ተጣብቋል።
አዎ ይሄ ነገር እንደዚህ ሆኖ ተፈጥሮ እንዳይሆን ምናምን ብዬ ምን ሆነሃል? ማን መጥቷል? ወድቃል ምናምን ስል ጠይቅ በፍጹም አልወደቅኩም፣ ግን ልጁ ብቻ ቂጤን መቶኛል አለ። እንደዚህ መቶኛል በእጁ።
መታኝ አለ።
አዎ።
ጭንቅላቱ ተቀየረ። ያ የነበረ አመል መቅበጥ፣ እቃ መድፋት፣ መወርወር በቃ የሌለ ባህሪ ነው የሚያሳየው። አሁን በቃ እናቱን መሳደብ፣ መማታት፣ አሁን መድኃኒቱን እስኪጨርስ ድረስና
በጁስ ካተለለኝ በኋላ ማማን አስወጣትና ከዛ በኋላ እኔን ደግሞ ና አንተ አለና ቁሜ ሳለው ለው ፈሳሽ ቅድሚያ መተኝና ከዛ ፈሳሽ ነገር አስነካኝ።
አሁን የአእምሮ ሕክምና መታየት አለበት ተብሎ ቀጠሮ ተይዟል። ለምን ባህሪው ተቀይሮ። እኔ ከዛ በኋላ መከታተል ጀመርኩኝ። ልጁ መያዝ አለበት ተባለና ስከታተል ጠዋት 12 ሰዓት የሚወጣ ከሆነ እንዴት አድርገህ ታገኘዋለህ? ማታ 5 ሰዓት ነው የሚገባው። ፖሊስ አይገኝም በዛ ሰዓት። ምን ላድርግ?
ቁጭ ማለት ነው ያቃተኝ እንጂ መራመድ እራመዳለሁ።
መቀመጥ አቃተህ? ልብስን አውልቆብህ ነበር አይደል? አውልቀብህ አይደል? ፓንትህንም እንዳለ።
ሚስቴ እየተከታተለች ነበር በስልክ ገባ አልገባ እያለች እየደወለች እያለ ከአንድ ሰዓት ምናምን ቆይታ በኋላ ተመልሶ መጣ። ተመልሶ መጥቶ እንደገባ ስልክ ደወለችልኝ። ደህንነቱን ወስጄ አድራሽ ቦታውን አይደል ምልክት አድርጌ ነገርኩትና ከአካባቢ ተሰወርኩ።
እምቡጣ ነኝ እኔ እምቡጣ አበባ በጣም ቆንጆ ቆንጆ ሆድማ ባባ ያየኝ ሁሉ ይወደኛል እደጊ ከመንደር ይሉኛል። ጠዋት በማለዳ ፊቴንም ታጥቤ ቁርሴንም በልቼ።
ምን አደረገ ንገረኝ እስቲ።
በሽንት መሽናው ነካኝ።
በሽንት መሽኛው ነካ? እንግዲህ ያው ነገሩን ባለፍ ገደም ከእሷም ጋር አውርተናል። ያው የጸባይ መቀየር እንዳለ ነገረችን እና ምንድን ነው አሁን ያለው የህግ አግባብ? እንግዲህ በጣም ከባድ ነው። የ6 ዓመት ልጅ ጥቃት ደርሶበት እኔስ ብሆን ብዬ ሳስብ ደግሞ እናንተ ላይ መከራውም ተደራረበ።
በጣም በጣም ከባድ ነው። በጣም እና ልጁ ለሁሉም ነገር ልጁ በጣም active ነው። በዛም ላይ አሁን second semester ራሱ ትምህርት ለመማር ተወስኖ ነበር። ይሄ ነገር ሲከሰት ደግሞ ትምህርቱንም አቆመ። ትምህርቱንም መማር አልቻለም። መድኃኒቱንም ሲወስድ የአለመስማማት ባህሪ ያለው ወደ ላይ ይለዋል። ከኢኮኖሚ አንጻር ደግሞ ያው የሚበላው የሚጠጣው ምግብ በአግባቡ ማግኘት አልቻለም ልጁ። እና ከዛም ከዛም አኳያ የሚጠይቀን ደግሞ over ነው የሚጠይቀን ልጁ። በፊት የለመደውን ነገር አሁን አምጡ ነው የሚለው እና ለዛ ለዛ በጣም አስቸጋሪ condition ላይ ነው።
አስቸጋሪ አሁን።
አሁን ጉዳዩን ፍርድ ቤት ይዞታል፣ ልጁ ታስሯል።
አዎ።
ግብብነት ነበራችሁ ከአንተ ጋር በደንብ?
እኔ ጋር ተግባብተን አናውቅም። አንድም ቀን እነሱ ጋር እኔ ቡናም ጠጥቼም አላውቅም፣ ተገናኝቼም አላውቅም። እኔ እሱ ጋር አዎ፣ አይደለም።
አለመገጣጠም ነው? ቀልብ አይወድም
ማለት እኛ ገብተን እያለን በወሩ ነው እነሱ የተከራዩት። በወሩ ነው፣ ብዙ ጊዜም አልቆየንም። በሁለተኛ ወሩ ነው ይሄ ነገር የተፈጠረው። ብዙ እና በዛ መሀል gap እኔ አልገኝም፣ እኔ ቤትም አልቀመጥም፣ ስራም ለመፈለግ እንቀሳቀሳለሁ። እሷ ናት ቤት የምትውለው፣ እነሱ ጋር የምትገናኘው እሷ ናት። እኔ አንድ ቀን ቤታቸውን ገብቼም አላቅም። ልጁ ያው ሲመጣ hi hi እንባባላለን በሩቅ እንጂ ምንም ግብብነት የለንም።
ይሄን ደውላ ስትነግርህ አንተ ሌላ ቦታ ነበርክ?
ሌላ ነበርኩ፣ እኔ ሌላ ቦታ ነበርኩኝ። እና
ደውላ ጉዳዩን ነገረች ቀጥታ ወይስ ምን አለች?
ቀጥታ ና ቶሎ አለችኝ። ሌላ ጉዳይ ነው ሕክምናው፣ ይህ normal ሕክምና አይደለም፣ ከባድ ስለሆነ ቀጥታ ጥቁር አንበሳ ና ቶሎ አለችኝ። እኛ የአሁኑን ቀን የሰኞውን ቀን እሑድ አይደል የተከሰተው፣ ሰኞን እንየው አልኳት። ሰኞን እንየውና ማክሰኞ እንሄዳለን ብዬ ፕሮግራም ይዣለሁ። እሷ ደግሞ ሰኞ አይሆንም፣ ማነው ማክሰኞ አይሆንም፣ ሰኞ መሄድ አለብኝ ብላ በራሷ እንትን ተነሳስታ ሄዳለች። አሁን እኔ በምመለስበት ሰዓት ወደ 10 ሰዓት 8 ሰዓት አካባቢ ላይ 8 ሰዓት አካባቢ ላይ ደወለችልኝ። ጥቁር አንበሳ ነኝ አለች። በጣም ደነገጥኩኝ። ምን ጋንዲ ነኝ አለች። ጋንዲ ነኝ ስትይ ደነገጥኩና ጋንዲ ሲሄድ አንድ እኔ ጋር የሚመጣ ልጅ ነበረ። እሱም አብሮ እኔ ጋር ተያይዞ ጋንዲ መጣ። ጥቁር አንበሳ ላኩን፣ አብረን ጥቁር አንበሳ ይዘነው ሄድን። እዚያ ያሉት ዶክተሮች ተረባረቡ፣ አዩ፣ አለቀሱ። ሁሉም ባለው እንትን በሚናገረው ነገር አሁን ሲናገር ታየዋለህ። እና በጣም አለቀሱ። ሁሉም የሚንከባከቡት ሕክምና አደረጉለት። በቃ ደም የተለያየ ደም ወሰዱ፣ ግራና ቀኝ እያደረጉ ከዚህ ከጫፉ ላይም ወሰዱ፣ ከክንዱ ላይም ወሰዱ። ሁሉ ነገር አይተው ያው ሪፖርት ጽፈዋል መልሰው ለክፍለ ከተማ ቦሌ ክፍለ ከተማ። እና አሁን የአእምሮ ሕክምና መታየት አለበት ተብሎ ቀጠሮ ተይዟል። ለምን ባህሪው ተቀይሯል። ለነገ ከሰዓት ብለዋልና በጣም ከባድ condition ላይ ነው።
ከዛ በኋላ ፖሊስ ጣቢያ ሄዳችሁና ሰውየው ተያዘ። የት ነው የተያዘ? እሱ እንዴት ባለው ሁኔታ ውስጥ ነው የተያዘ?
ሰውየው የሚወጣው ጧት ነው። ጧት 12 ሰዓት ይወጣል። ማታ ልክ ከምሽቱ 1 ሰዓት ተኩል ይገባል። ሲፈልግ 5 ሰዓት ይመጣል። ሲፈልግ 6 ሰዓት ይመጣል። ሌሊት ጠጥቶ ነው የሚመጣው። ሚስቲቱ ትውደደውም አትውደደውም የምናውቀው ነገር የለም። ግን እኔ ቡና ልጠጣ ስትመጣ እኛ ጋር ትመጣለች ሚስቲቱ። እሱ ነገር ተገናኝቼ አላውቅም። እሷን ብላ ነው የምትመጣው። 2 ቀን ነው ምናምን ያየኋት እኔም። እና ራሱ እንትን ብሎ ጭንቅላቱ ይመልሰው እንጂ እኔ እንደዚህ ብዬ ተናግሬ እሱን አላባርርም። እና እራሱ በሚመጣበት ሰዓት፣ በሚተውበት ሰዓት፣ በሚያቆምበት ሰዓት ይተው። ለምን ከጎዳና ላይ ነው ያነሳሁት እኔ ከጎዳና ላይ ከወደቀበት ነው አንስቼ አሁን የሚሰራበት ቦታ እንዲሰራ ያደረኩት እኔ ነኝ አለች ሚስትየዋ።
ሚስትየው።
እና አሁን ይሄ በራሱ ካልተመለሰ እንደዚህ ነው ብዬ የማደርገው ነገር የለም፣ ከአቅሜ በላይ ሆነዋል አለች እሱ።
ከዛ እንዴት ተያዘ?
ከዛ እኔ ነኝ እንትን ያልኩት ስከታተለው ነበረ።
ያመለከትከው?
ፖሊስ ጣቢያው ጨረስን እንትን ሕክምናውን እያደረግን ጋንዲና እንትን ማነው ጥቁር አንበሳ ሪፖርት አደረጉ ቦሌ ክፍለ ከተማ። እዚህም ጋንዲ ያሉት እንትኖች የሉም አቃቢ ሕጎች፣ እነሱ ራሱ ለቦሌ ክፍለ ከተማ እንትን አሉ። እነሱ ናቸው ያስተሳሰሩት። ከዛ ቃል መስጠት አለባችሁ ተብለን እዚህ ቦሌ ክፍለ ከተማ እዛ ፖሊስ እንትን የሴቶችና ህጻናት እዛ ቃላችንን ሰጠን፣ እኔና እሷ ማለት ነው። እሱም ቃሉን ሰጠ። ከዛ ነው እንደዛ አድርጎ ያስተሳሰሩት። እኔ ከዛ በኋላ መከታተል ጀመርኩኝ። ልጁ መያዝ አለበት ተባለና ስከታተል ጠዋት 12 ሰዓት የሚወጣ ከሆነ እንዴት አድርገህ ታገኘዋለህ? ማታ 5 ሰዓት ነው የሚገባው። ፖሊስ አይገኝም በዛ ሰዓት። ምን ላድርግ? አሁን አርብን ጠበቅን፣ ቅዳሜን ጠበቅን። እሁድ እረፍቱ ነው ልጁ። እሁድ ቢያንስ 3 ሰዓት ምናምን ነው የሚወጣው ከቤቱ የሚወጣው። ስለዚህ በዛ ሰዓት አይደል የሸወዳቸው፣ በዛ ሰዓት መያዝ አለብኝ አልኩኝ።
ከዛ ለቦሌ ክፍለ ከተማ ኢንስፔክተር ስልኩ አለኝ፣ ተደዋወልንና ሰው ስጠኝ እዚህ ከቦሌ ቡልቡላ ካለ ፖሊስ እንትን ስለው ለአንድ ኮማንደር ስልክ ሰጠኝ። ከዛ ለኮማንደሩ ቀጥታ ስልክ ደወልኩኝ። ስደውልለት ሰው ደህንነት በሲቪል በዩኒፎርም በለበሱ አይሆንም፣ ሲቪል የታጠቀ ሽጉጥ የያዘ ምናምን ይመጣል አለኝ። በራይድ ይመጣል አለኝ። ጠብቅና የሚከፈለውን ክፍያ ተበድረም ቢሆን ክፈል አለኝ። መጣ፣ በራይድ መጣ። በጫካ ውስጥ ላይ አድርጎ ነው የመጣው። ቶሎ ከሩቅ ቦታ ነው የመጣው። ቅርብ ያለ ቦታ ማዘዝ ሲችሉ እነሱም ጥፋት አለባቸው። ልጅየው እስኪያመልጥ ድረስ እየተከታተልኩ ነበርና ከሩቅ ቦታ መጣ። የ700 ብር ክፍያ ራይድ በጣም ከባድ ነው። ያንን በእኛ አቅም ከዛች ከጎረቤት ካለችው ሴትዮ አከራይዋ ብር ወስጄ 1000 ብር ያው እሱ መያዝ ስላለበት ለልጁ ዋጋ መክፈል ስላለብን ከፈልን ያንን። ከዛ ያ ተከፍሎ ልጅየው አጋጣሚ ወጥቷል። እናቱን ሊያመጣ እናቱ መጥተዋል። እዛው አካባቢ መጥተዋል። ከክፍለ ሀገር መጥተው ማለት ነው። እህቷ አለች። እህቱ ቤት ነበር የተቀመጠችው። ከዛ እሷን ሊያመጣ ሄዶ ነው ተባለ። ስንጠብቅ ስንጠብቅ በዛ መሀል ራይዱን ሂድ አልኩት። እኔ ሌላ ሂሳብ እንዳንከፍል ሂድ አልኩት። ሄደ። ደህንነቱ ጋር ተሰውረን የሆነ ቤተክርስቲያን ጥግ ላይ ይዘን ቁጭ አልን። ሚስቴ እየተከታተለች ነበር በስልክ ገባ አልገባ እያለች እየደወለችልኝ እያለ ከአንድ ሰዓት ምናምን ቆይታ በኋላ ተመልሶ መጣ። ተመልሶ መጥቶ እንደገባ ስልክ ደወለችልኝ። ደህንነቱን ወስጄ አድራሽ ቦታው አይደል ምልክት አድርጌ ነገርኩትና ከአካባቢ ተሰወርኩኝ። ከዛ ነገሩ ቀጥታ ይዞት መጣ። ዞር ብሎ ሲያየኝ አየኝ እኔን። ደህንነቱ ማለት እሱ ነው አልኩት፣ በምልክት ማለት ነው። ከዛ የኛው ማለየም የተነጋገሩ አልሄድም ምናምን እያለው በጣም ብዙ እንትን ነው እና ተልኳልኝ፣ ይሄው ምልክት ፖሊስ ነኝ ያስተብዬ ነው ትእዛዝ ነው እንትን ማልልም ካልክ ሌላ እርምጃ እንደወስድ አታስገድደኝ እያለ ይዞት ሄደ። እዛ ተከትዬ እኔ በሌላ ታክሲ የዚህኛውም የራይድ ሂሳብ መልሼ ከፈልኩኝና ተመልሼ ወደ ቤት መጣሁ። ከአሁን በኋላ አትምጡ፣ እኛ እንከታተላለን፣ አቃቤ ሕግ እዚህ ፍርድ ቤት ስትጠሩ ትሄዳላችሁ ተባለ። ለነገ ጠዋት ፍርድ ቤት ተጠርተናል። እዚህ ቃላችንን ልንሰጥ 24።
ነገ ጠዋት 24። አሁን በሱ ስጋት ቤት ልትቀይሩ ብላችሁ ቃል አወጣችሁ?
አዎ ቃል አወጣንም። ገንዘብ የለም፣ ከየት እናምጣ?
ማስጫኛ ስለሌለ ነው።
ማስጫኛ የለንም፣ ምንም የለንም ገንዘብ። አሁን እህቴ አንዲት እህት አለች፣ በጣም ምስኪን እህት አለች። እሷም ትዳር ይዛ ነው የምትኖረው ክፍለ ሀገር። እሷ በምንም ምክንያት አድርገህ ትወጣለህ ብላ የጣት ወርቋን ሸጣ ብር ላከችልኝ። የሚገርም ነገር ያንን ወርቅ ሸጣ በዛ ብር 5500 ብር ገጠር ውስጥ ነው እንደሚያለ ገጠር ውስጥ እዛ ውስጥ ቤት ተከራየን። አሁን በዛ ስጋት ቤተሰቦቹ ወንድሞቹ ወደ 9 ናቸው ምናምን ወንድሞች አሉት። እንትን ስጋት የተነሳ ውጡ ተባለ። የግራ ገባኝ። እዛ ጫካ ውስጥ እኔ መልሰን እዛ ገባን። ሁለት ብርድ ልብስ እሷ ናት ሰብስባ ሰብስባ አስቀምጣ እነሱ በሌሉበት ሰዓት ስደውልልኝ በባጃጅ አድርገን ያቺ 300 ብር የተረፈች ብር አለች አይደል? በዛ አድርገን ከፍለን እንትኑ ግማሹ እቃ የተወሰነ ማለት ሁለት ብርድ ልብስ፣ ሁለት ምንጣፍ፣ አንድ ብረት ድስት፣ ጭልፋ ምናምን አልመጣም።
አሁን የቀረ እቃ አለ?
ምድጃ እንዴ ብዙ እቃ አለ።
ማስጫኛ ምን ያህል ብር ነው?
ማስጫኛ እስከ 2000 ብር ይፈጃል። ለምን መሰለ? ወላይታዎቹ የሚሸከሙበት አለ። ወደ ታች ወርደህ መኪና የሚመጣበት በታች ቁልቁለት አለው። ቁልቁለቱ መኪና ማስገባት አለበት። መኪና ደግሞ አይገባም እዛ። ከዛ በርሚሎች አሉ፣ በፊት የገዛናቸው አሉ አይደለም? በርሚሎች አሉ። ላፕቶፕ ነበረ ተሸጧል። ቴሌቪዥንም ነበረ ተሸጠ። ሌላ አሁን second hand ቴሌቪዥን እሱም ተሰብሯል። እሱም ፊልም የሚያይበት ነበረ። ምንም ነገር በቃ ቤት ካሜራ system ካሜራ የምንጠቀምበት የምንዝናናበት ባንኮክ ታይላንድ ሁሉ የሄደ ሰው ነው። እና ሁሉም ነገር አተን ባዶ ነው። በቃ ምንም ነገር የለም። ምንም
የተለያየ ሀገር ይዘው ትዞር ነበር።
ቀለበት ነበር፣ የሷም ቀለበት ተሸጧል። በቃ ምንም ነገር የለም። ምንም ምንም በቃ ባዶ ሜዳ ላይ ነው ያለነው። አሁን ያንን እቃ ለማስገባት አንተ ጋር ፕሮግራም ስላለ እዚህ መጣን። ይሄኛውን እቃ በምን እናስገባ?
ምንም ነገር የለም። ወደዚህ ትራንስፖርት የመጣን ተበድረን ነው ከሰው ወስደን አዎ።
የመጣችሁት።
ይህን ተሯሩጬ እንኳን ይህን ገንዘብ 500 400 ተሯሩጬ ለጉሮሮ እንትን እንዳለን ይሄ ችግር ይሄ እንከን መጣ። ፍርድ ቤት ለዚህ ጣቢያ ለጣቢያ መመላለስ፣ document ከጥቁር አንበሳ ማምጣት አስገባው። ትናንትና የልጁ የሕክምና ውጤት አምጡ ተብሎ ያንን ሁሉ እንትን ስል ምንም ስራ ሳልሰራ እየተንከራተትን ነው። በቤት ኪራይ ተሰቃየን። ከፊት በፊት ደግሞ የወጣንበት ቤት አለ አይደለም? ይሄኛው ልጅ ሲወለድ የፍርድ ቤቱ case አለ አይደለም? በዛ ደግሞ ስመላለስ አልጋችንን ያዘችብን፣ ፍሪጃችንን ያዘችብን። ሌላ ቦታ ደግሞ ያንን ሸጠን ራሱ እንዳንጠቀም ምንም ነገር በቃ ባዶ ሜዳ ላይ ነው ያለነው እና
ነገረች። አሁን የፍርድ ቤት የስራህን ጉዳይ ፍርድ ቤት ጉዳይ ሲያልቅ ምንድን ነው ገንዘብ ነው የሚሰጡህ? ወደ ስራ ነው የሚመልሱ?
አላወኩም። ያንን እኔ ወደ ስራ ብመለስ ጥሩ ነው። እኔ ገንዘቡ ምን ያደርግልኛል? ወደ ስራ መልሰውኝ ስራዬን ብሰራ ይሻለኛል።
ስንት ዓመት ስራ ፈታህ አሁን?
አሁን 2 ዓመት።
2 ዓመት ሙሉ።
አዎ፣ 2 ዓመት ሙሉ በቃ እየተንከራተትኩ ያለውን ሽጬ ጨረስኩ።
ያለህን ሽጠህ ጨረስክ?
ባዶ ነው በቃ።
አይዞኝ እንግዲህ አሁን ይሄንን ለሚያይ ለሚመለከት ሰው ምን ማለት ትፈልጋለህ?
እንዲረዱኝ ነው በቃ እንዲረዱኝ፣ ስራ እንድሰራ፣ ትንሽ ጎጆም ቢሆን ቤት ማረፊያ ብናገኝ በቃ ያንን ነው እኔ የምፈልገው እንጂ ይህንን ነው የምፈልገው።
መልካም፣ አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን። አግኝቶ ማጣት ከባድ ነው። እንደገና በልጅ እንደዚህ መፈተን ከባድ ነው። ደግሞ ከሱ ጎረምሳ ጋር ትንሽ ላውራ። እሺ፣ እንዴት ነህ?
ደህና ነኝ።
ደህና ነህ?
ደህና።
ስምህ ማን ነው?
ኖቤል።
ስንት ዓመትህ ነው?
6።
6 ዓመት። ጎበዝ ልጅ። ኖቤል ማን ያባት ስም?
ይመር።
ኖቤል ይመር። ስንት ክፍል ነህ?
አልገባውም ገና።
ትምህርት አልገባም? KG ም አልገባም? ትገባለህ። እሺ፣ ቤት ስለቀየራችሁ ነው አይደለ? አይደለ?
አይደለም። አባቴ ስራ ሲያቋርጥ ትምህርቴም ተፈታ።
ስራ ስላቋረጠ ትምህርት ያቆማችሁት? አይዞህ እሺ፣ ትምህርት ትጀምራለህ። ምንድን ነው የሆነው በቀደም ለታ እሑድ ለታ? እሑድ ዕለት ምንድን ነው የሆነው ነገር? ንገረኝ እስቲ ምንድን ነው ጎረቤት ሄዳችሁ ምንድን ነው ያደረገህ?
ፈሳሽ ነገር እዚህ ጋር ቀብቶኛል።
ራሱ ቀባህ? መጀመሪያ ምንድን ነው ያደረገ? አታለለህ በከረሜላ ምንድን ነው? እስቲ ንገረኝ ሙሉውን።
በጁስ ነው ያታለለኝ፣ ከረሜላ ላይ አይደለም።
ምን አለህ?
በጁስ ካታለለኝ በኋላ ማማን አስወጣትና ከዛ በኋላ እኔን ደግሞ ና አንተ አለና ቁሜ ሳለው ለው ፈሳሽ ቅድሚያ መተኝና ከዛ ፈሳሽ ነገር አስነካኝ።
ከዛስ? ከዛም እንዳደረገ አታውቅም?
አውቃለሁ በደንብ።
አልጮክም ወይ ማሚን አልተጣራህም?
አልተጠራም።
ለምን? አፍኖህ ነበር እንዴ? አፍህን እንደዚህ አፍኖህ ነበረ? አፍኖህ ነበር?
አላፈነኝ።
ከዛ አሁን ስትሄድ ያምሃል?
አያመኝም።
የዛን ቀን አሞህ ነበር አይደል? መራመድ አቃተህ የዛን ቀን?
ቁጭ ማለት ነው ያቃተኝ እንጂ መራመድ እራመዳለሁ።
መቀመጥ አቃተህ? ልብስን አውልቆብህ ነበር አይደል? አውልቀብህ አይደል? ፓንትህንም እንዳለ? እረፍ አላልከውም? አልጮክም?
አልጮኩም።
ሐኪም ቤት ምን አሉህ? ሐኪም ቤት ምን አሉህ?
ሐኪም ቤት ታይቻለሁ።
ምን አሉህ?
ምንም አላሉኝ።
ጎበዝ ልጅ ነህ አይደለ? ጎበዝ ልጅ ነህ አይደለ?
አዎ።
ህይወት እንዴት ነው አሁን? ህይወት እንዴት ነው? ኑሯችሁ እንዴት ነው አሁን? አባባ የት ነበር የሚሰራው መጀመሪያ?
አየር መንገድ።
አየር መንገድ እየሰራ ምን ምን ያደርግላችሁ ነበረ?
አስቤዛ ያሟላል። ብዙ ነገር ጤፍ ያስፈጭልናል። ብዙ ነገር ያደርግልናል።
ብዙ ነገር ያደርግላችሁ ነበር። አሁንስ?
አሁን ደግሞ ስራ ፈቷል።
ስራ የለውም አይደል?
አዎ።
ስታድግ ምንድን ነው መሆን የምትፈልገው?
ፓይለት።
ጎበዝ ልጅ። አባባ እዛ ስለሚሰራ ነው ፓይለት መሆን የፈለግከው? መዝሙር ትችላለህ እንዴ? እስቲ ዘምርልኝ።
ምን?
ደስ ያለህን።
መዝሙር? መዝሙር ነው ዘፈን?
እኔ የተመቸህን። መዝሙር ነው የምትችለው፣ ዘፈን ነው የምትችለው?
መዝሙርም እችላለሁ፣ ዘፈንም እችላለሁ።
ጎበዝ የኔ አንበሳ። አሁን ሁለቱንም በደንብ አድርገህ ትዘፍንልኛለህ። እሺ፣ እንደገና ትዘምርልኛለህ። ጀምር፣ ደስ ያለህን። እሺ፣ ከየትኛው ብትጀምር ይሻላል?
እምቡጣ ነኝ እኔ ልዘምር?
አዎ።
እምቡጣ ነኝ እኔ እምቡጣ አበባ፣ በጣም ቆንጆ ቆንጆ ሆድማ ባባ፣ ያየኝ ሁሉ ይወደኛል፣ እደጊ ከመንደር ይሉኛል። ጠዋት በማለዳ ፊቴንም ታጥቤ ቁርሴንም በልቼ በቃ አለቋል።
ጠፋብሽ?
አልቋል።
አልቆ ነው። እሺ፣ ወንድሜ ያዕቆብስ?
ወንድሜ ያዕቆብ ነው።
እሺ።
ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ተኛ ወይ ተኛ ወይ፣ ደውል ተደወለ ደውል ተደወለ፣ ተነሳ ተነሳ፣ እሺ እነሳለሁ እሺ እነሳለሁ፣
ፊቴን ታጥቤ
ፊቴን ታጥቤ ቁርሴን በልቼ ወደ ትምህርት ቤት እሄዳለሁ።
መልካም ቀን እገበያለሁ። ጎበዝ አንበሳ ነህ አይደለ? አይደለ? አሁን መድኃኒት እየወሰድክ ነው? ምን አይነት መድኃኒት ነው የምትወስደው?
ሚመር።
ይመራል? እንዴት ያደርግሃል?
ያስመልሰኛል ወደ ላይ።
ወደ ላይ ወደ ላይ ይልሃል። እስከ መቼ ነው የምትወስደው አሉ?
ወሩን ሙሉ።
እዚህ ወር ሙሉ። አይዞህ እሺ፣ ጎበዝ ልጅ ነህ አይደል? ጎበዝ ልጅ። አሁን መማር ትፈልጋለህ ትምህርት። ትምህርት አስገብተኸው ነበረ?
አዎ ገብቶ ነበር።
መክፈል አቅቶ ነው ያቋረጥከው? የት ነበር የሚማረው?
ክፍያ ማነው አይጎዳ።
አይጎዳ።
አዎ።
ትምህርት ቤት መሄድ ትፈልጋለህ አይደል?
ከዛ ከ School of አይጎዳ ወጥቶ ወደ አንደኛ ክፍል ተዛወረ። KG ደህና ውጤት ስላለው ወደ አንደኛ ክፍል ተዛወረ። እንትኑም አለ document ኡ።
Document ኡም አለ።
እኔ ልነሳ።
ቁጭ በል ንገረኝ፣ ደስ ያለህን እስቲ። አሁን ምንድን ነው የሚሰማህ? ምንድን ነው የሚሰማህ? ምንድን ነው የሚሰማሽ? ጎበዝ ልጅ ስትስቂ ደስ ትያለሽ። እሺ ጎበዝ ልጅ ነህ። ስታድግ ፓይለት ትሆናለህ። እሺ እንደገና ደግሞ አባቢም ስራ ይጀምራል፣ ወደ ትምህርትም ትመለሳላችሁ። እሺ እሺ እሺ። አሁን ሰፈር ልቀይሩ ነው? ወዴት?
አይ ቀይረናል።
ቀይራችኋል? ለምን እንደቀይራችሁ ታውቃለህ? ለምንድን ነው?
እንዳያገኘን።
እሱ ማን ነው ግን? ስሙ ማን ነው?
ታዴ።
ሌላ ጊዜ ከረሜላ ይገዛልህ ነበረ?
አይገዛም። ገዝቶልኝ አያውቅም።
ሌላ ጊዜ ገዝቶልህ አያውቅም? የዛን ቀን ብቻ ነው? እስኪ የዛን ቀን የሆነው ንገረኝ እስኪ በደንብ ንገረኝ። መጀመሪያ ምን አላችሁ?
ቅድሚያ ጁስ አጠጣን።
ገዝቶላችሁ?
ለሶስታችንም።
ማን ማን ነበራችሁ?
ወንድሜ ነበረ፣ እኔ ነበርኩ። እዛ ጎረቤት ያለች ማማ ደግሞ ነበረች። ሶስታችንንም አጠጣን ጁስ። ከዛ ማማን ውጭ አላትና እኔን ደግሞ ቁጭ በል አለና ፈሳሽ ነገር ቀባኝ። ከዛ በኋላ
መቀመጫህን በር ዘግቶ
ገርበብ አድርጎ።
ገርበብ አድርጎት። ምን አይነት ፈሳሽ ነገር ነው?
ነጭ።
ቅባት ነው?
አይደለም፣ እኔ አላውቅም ስሙ።
በምንድን ነው የነካ?
በእጁ።
በእጁ። መጀመሪያ በእጁ ነው የቀባህ?
አዎ በእጁ።
ሌላስ?
ሌላ ምን አደረገ?
ሌላ ደግሞ የመታኝ ነው።
እንዲህ በእጁ ነው የሚመታ? የት ነው? መኝታ ቤት አስገብቶ ነው ሳሎን?
አንድ ክፍል ነው።
አንድ ክፍል ነው። እንዲህ አልጋ ላይ አስቀምጦ?
አይደለም፣ ቁሜ።
እዛ ምን አደረገ ንገረኝ እስቲ።
በሽንት መሽናው ነካኝ።
በሽንት መሽኛው ነካ? አይዞህ እሺ እሺ። አንተ ጎበዝ ልጅ ነህ አይደለ? ስታድግ ፓይለት ትሆናለህ አይደል?
አዎ።
በቃ ጎበዝ ልጅ ነህ። አገኝሃለሁ። እሺ መልሼ። እሺ።
ምን ማለት ትፈልጋለህ ለአባቢ? አሁን እሱን ልጅ መንግስት ምን እንዲያደርገው ትፈልጋለህ?
እንዲያስረው።
ታስሯል አሁን። እሺ፣ አይመጣም። እሺ፣ ካሁን በኋላ በህልም አይደለ?
ቤት ቀይሬያለሁ። ቤት ስለቀየርኩ፣ እሱን ፈርቼ ቤት ስለቀየርኩ አያገኘኝም አሁን።
አያገኝህማ። በህልም ይመጣብሃል እንዴ?
ኧረ አይመጣም።
ጎበዝ። በቃ ምንም አያደርጋችሁም። እሺ፣ እሺ፣ ምንም አያደርጋችሁም። እሺ፣ አይመጣም። እሺ፣ ማሚን አባቢን ትወዳቸዋለህ አይደለ?
አዎ።
ጎበዝ ልጅ። የኔ ስም ማን ነው? ረሳው። ኤልያስ ነው። እሺ፣ ና ልቀፍህና ልሳምህ።
ይዝ።
ይሁን፣ ችግር የለውም። አሁን ስትሄድ ያመሃል እንዴ? አሁን ስትሄድ ያመሃል እንዴ?
አያመኝም።
አሁን ምንም አያምህም፣ ስትቀመጥም አያምህም አይደለ?
አዎ።
ጎበዝ ልጅ። እሺ፣ በቃ አባቢም ወደ ስራው ይመለሳል፣ ትምህርት ቤትም ትገባለህ። እሺ፣ እሺ። Take five። ጎበዝ ልጅ። እሺ፣ ምንድነው አሁን እንግዲህ ያው ያለውን ታሪክ ሰምተናል። የዚህ ልጅ ጥቃት በጣም ያሳስባል። እናንተ አግኝታችሁ ያጣችሁ ሰዎች ናችሁ። እኔ ጋ ሰው በጣም የተቸገሩ ሰዎች ሲመጡ ዝም ብለህ ለትራንስፖርትም ለምንም የሚሆን ስጣቸው ብለው የሚያደርሱ ደግ ሰዎች አሉ። እሺ፣ እኔ ጋ አሁን እቃችሁ የምታወጡበትን ብር እኔ እሰጣችኋለሁኝ። ብሩን የምሰጣችሁ እኔ አይደለሁም። እሺ፣ አረና አረና እባክህ፣ አረና እባክህ ቤቢሽ፣ አረና እባክህ ውጣ።
ቤቢ የተየ ነው እዚህ።
እየረበሸ ስለሆነ ነዋ። ናውጣ ቤቢሾ። የኢትዮጵያ 3000 ብር እኔ እሰጣችኋለሁ። ይህንን ብር እኔ አይደለሁም የምሰጣችሁ። ምህረት የምትባል እህታችን አለች። አሜሪካ ሀገር ነው የምትኖረው። እኔ ጋር ለተቸገሩ ሰዎች ብላ ብር ታስቀምጣለች። እናንተ ደግሞ አግኝታችሁ ያጣችሁ ሰዎች ናችሁ። አሁን ደግሞ ይሄ ልጅ ጥቃት ደርሶበታል። ከዛ እቃችሁን ማውጣት አለባችሁ። ስለዚህ ዛሬ ነገ ሳትሉ እቃችሁን ታወጣላችሁ። ከዛ እሺ፣ ይሄ 3000 የኢትዮጵያ ብር ነው። እሺ፣ አይዞሽ አይዞሽ፣ ለምን አለቀስሽ? ቁጭ በይ ቁጭ በይ ቁጭ በይ፣ አይዞሽ። እኔ አይደለሁም እሺ የሰጠኋችሁ፣ ምህረት ትባላለች። ስሟ ትክክለኛ ስሟ ሌላ ነው። መስጠቷ እንዳይታወቅባት ነው ምህረት ያለችው። እሺ አይዞሽ፣ አታልቅሽ እናቴ፣ አይዟችሁ። እሺ አግኝቶ ማጣት በጣም ፈታኝ ነገር እንደሆነ አውቃለሁ። እሺ እቃችሁን እንድታወጡበት ነው። እሺ።
እሺ።
እናመሰግናለን። በጣም በጣም ነው የማመሰግነው።
አይዟችሁ።
በጣም እግዚአብሔር ይስጥልኝ። እናመሰግናለን። በጣም እድሜና ጤና ይስጣት።
አሜን።
አዎ።
እሷን መርቋት። እሺ።
አዎ፣ እድሜና ጤና ይስጣት። እግዚአብሔር ልጆቿን ይባርክ።
አሜን።
ዘመኗን ረጅም ያድርገው። ጤናዋን ይስጣት።
አሜን።
ካሰበችበት ከተመኘችው በላይ እግዚአብሔር እድሜና ጤና ይስጣት።
አሜን።
ባለ ሀብት ባለጸጋ ያርጋት።
አሜን።
ለድሃዎች እንዳዘነች እግዚአብሔር ለእሷ ይዘንላት።
አሜን። አሜን።
አሜን።
ትዳሯን ይባርክላት ነው የምለው። ቤተሰቦቿን ሁሉ ይባርክ እግዚአብሔር። እዚህ ውጭ የምለው የለም።
አሜን። አይዟችሁ።
እግዚአብሔር ይባርካት።
አሜን። አይዟችሁ።
አንተንም እግዚአብሔር ይባርክ።
አካውንታችሁን ንግድ ባንክ አካውንት ካላችሁ እዚህ ላይ እናስቀምጣለን። ሌላ የሚያግዛችሁ ሰው ካለ እሺ። በርቱ። አሜን አሜን ይላል ጎረምሳው። የህጉን ጉዳይ ደግሞ እንዲሁ ተከታትለን ምን ላይ ደረሰ የሚለውን ደግሞ አብረን እንሰማለን። እሺ፣ ክበሩ። እሺ። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ ለዛሬ የነበረን መሰናዶ ይህንን ይመስል ነበር። እንዳያችሁት ነው። እንደዚህ በጣም ፈጣን አእምሮ ያለው ልጅ እንዲህ ያለ ጥቃት ከደረሰበት በኋላ የባህሪ ለውጥ አምጥቷል። መድኃኒቱን መቋቋም አልቻለም። ቤት ውስጥ ይነጫነጫል። እንግዲህ ወደፊት ደግሞ ከዚህ ጉዳይ ጋር ደግሞ ተያይዞ የህግ አግባቡ ምን ይመስላል የሚለውንም ወደ እናንተ እናቀርባለን። አሁንም ግን ደግመን እንደዚህ እንላለን፣ እባካችሁን ልጆች ያላችሁ ከጎረቤቶቻችሁ ልጆቻችሁን ከቅርብ ዘመዶቻችሁ ሁሉ ጠብቋቸው። እጅግ በጣም ደስ የማይል ጊዜ ላይ ነው የደረስነው። የሚታይ የሚሰማ ሁሉ ብዙ ደስ የሚል አይደለም። ለወላጅ ጭንቅ ጥብ የሆነ ጊዜ ላይ እየደረስን ስለሆነ እንዲህ ያለው ጉዳይ ደግሞ ነገ እኛ ቤትም እንዳይደርስ መጠንቀቅ ያስፈልጋል። ያየን የሰማንም ደግሞ ሰዎች ካለን ጉዳዩን አሳልፈን ለሕግ መስጠት ይገባናል ማለት ነው። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። አሁንም ጊዜ ሚዲያን subscribe በማድረግ እንድንበረታ ደግሞ ከዚህ የተሻለ ስራ እንድንሰራ ታደርጉን ዘንድ በትህትና እንጠይቃለን። ሁሌ እንደምንለው ሁሌ እንደምንመኝላችሁ በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። አመሰገንን። ክበሩልን።